ሰላም ጤና ይስጥልኝ ክቡራንና ክቡራን የአዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አብራችሁን ቆዩ አድማጮቼ። በሰዓቱ ከያዝኳቸው መረጃዎች ውስጥ ፋኖ ዘመነ ካሴ እንዴት በብልጽግና ሰዎች እጅ እንደወደቀ እጃቸው ላይ የወደቅኩበት ዕለት በሚል ርዕስ ለፍትህ መጽሔት በላከው ጽሁፍ ላይ ብዙ ነገሮችን ግልጽ አድርጓል። ያደረገውን ግልጽ ነገሮች ወደ እናንተ የምናደርስ ይሆናል። በሌላኛው የሰዓቱ መረጃችን ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ሰዎች በቁጥጥር ስር ውለዋል። ስለዚህ ጉዳይም ዝርዝር ይኖረናል። አቶ ዮሐንስ ቦያለው በየአካባቢው እየተፈጸመ ስላለው የዘር ፍጅትም ተናግረዋል። እንዲሁም አሁን ያሉበትን እሳቸውና ቤተሰባቸው ያለውን አስቸጋሪ ሁኔታም ገልጸውልናል። እሱን ወደ እናንተ የምናደርሳችኋል። ውድ አዲስ ነገር የመረጃና የዜና ሰዓት ተከታታዮቻችን፣ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Like፣ share ማድረጋችሁም እንዳትዘነጉ። ወደ ሰዓቱ የመጀመሪያ ዜና ሳልፍ አድማጭ ተመልካቾቼ፣ ዘመነ ካሴ እጃቸው ላይ የወደኩበት ዕለት በሚል ርዕስ ለፍትህ መጽሔት በላከው ጽሁፍ ብዙ ነገሮች ግልጽ አድርጓል። አንደኛው ወደ ባህር ዳር የመጣው በሽምግልና ነው፣ አቡነ አብርሃም ናቸው የሚሉ ያልተረጋገጡ ወሬዎችም ይናፈሱ ነበር። ዘመነ ወደ ባህር ዳር የመጣው በማንም ጥሪ ሳይሆን በስውር እንደሆነም ተናግሯል። ከመያዙ በፊት ባህር ዳር ከሳምንት በላይ መቆየቱን፣ ባህር ዳር ላይ ለመግባት በእግሩ 13 ሰዓት እንደወሰደበትና ወደ ባህር ዳር የመጣበት ምክንያት ሲያብራራ ደግሞ እንዲህም ይላል። ወደ ባህር ዳር ጉዞ የጀመርኩት አንድ ዓላማ ለማሳካት ነበር። አንዲት ስንጥር ጉዳይ ከተሳካ ውስጤ ይዤዋለሁ። ዓላማዬ ባህር ዳር እንደ መሻገሪያ ተጠቅሜ ጎጃምን ለቆ መሄድ መራቅ ነበር። ይህን ለመወሰን በቂ የሆኑ ምክንያቶችም ነበሩኝ። ወደ በረሃ ሄጄ ባሳለፍኳቸው 4 ወራት ዘመንን ለመያዝ በሚል ወታደር ሲያሰማሩ አውቄያለሁ። እኔን ለመያዝ በተፈጠሩ ግብግቦችም ገበሬው በቅጡ አርሶም አልዘራም። የጎጃም ምድር ቀልብ ርቆት ነበር የከረመው። በተለይ የእኔ ትውልድ ስፍራ አክራሞቱ የሲኦል ነበር። አቅሟ የደከመ መነኩሴ እናቴ ሳይቀር ደሳሳ ቤት በጥይት እየበሳሱ ሲያስለቅሷትም ነበር። በአጠቃላይ ለወገኔ እረፍት ለመስጠት ስል ጎጃምን ለቅቄ ለመሄድ ወስኜ ነበር። በጥይት በሽማግሌ ሌላ ጊዜ ከዳተኛ በመፈለግ እጄን ለመያዝ ሞክረው አልተሳካላቸውም ነበር። እኔ የነበርኩበት ቦታ መቀየር ግድ ሆኖብኝ ይላል ዘመነ። ጎጃምን መልቀቅ የፈለገበትን ምክንያት ከላይም ግልጽ አድርጎታል። ምክንያቱም አስቀምጧል። በዚህ ምክንያት ወደ ባህር ዳር በስውር ገባሁ ነው ያለው። ሌላው ያነሳው ነጥብ ከመካከላችን በረብጣ ገንዘብ ያማለሉት በውል እስክንለይ ግንኙነታችን በመገደብ የቦታ ለውጡንም በሚስጥር ማድረግ ያስፈልግ ነበር ብሏል። ይሄ እኔ ባለፈው ጽፌ የስድብ ውርጅብኝ ያስተናገድኩበት ነው። ሰው ሳይገባው የስድብ ናዳ ወረደብኝ። እውነትና ንጋት እያደረ ይጠራል። እንዲሁ ዘመነ ካሴ ራሱ ነገሩን ግልጽ አድርጎታል። በዘመረ ዙሪያ ያሉ ታጋይነን የሚሉ ሰዎች በገንዘብ ተገዝተው በስውር ለመንግስት መረጃ የሚሰጡ አጭበርባሪዎች ነበሩ። ባለፈው በአማራ ፖለቲካ ውስጥ አስመሳዩና ቀጣፊው በዛ ጉቦና ስጦታ ካገኘ ይሸጥሃል፣ ስልጣንና ጥቅም ካገኘ በበግ ቆዳ እንደ ቀበሮ ይጫወታል። ለትግል ተብሎ የተላከ ገንዘብ ቅርጥፍ አድርገው በልተው ትግሉን እየሸጡ ብዙዎች ናቸው። ሀሜት አይደለም፣ በተጨባጭ ነው። ይህም ነገር ሲያነቡትም ውስጣቸውን እንዳሜከላ ጠቅ እንደሚያደርጋቸው አውቃለሁ። ለአማራ ሕዝብ እታገላለሁ እያሉ ማስመሰል፣ ማጭበርበር፣ በእውነተኛ ታጋዮች ስም መነገድ፣ ትግሉን እንደ ቢዝነስ መቁጠር እስከ መቼ ለሕዝብ ታማኝ ናቸው የሚባሉ ታጋዮችም ብዙ ጊዜ እድሜ የላቸውም፣ ብልጭ ብለው ይጠፋሉ። በአስመሳዮችና በአጭበርባሪዎች ይበላሉ። ይህ እያየኑ ነው ብዬ በግልጽ የተናገርኩት ይህን ነው። ዘመነ ካሴ ይህንን እውነታ አረጋግጧል። እነዚህ አጭበርባሪዎች አብረን ካልታገልናቸው ነገም ገና ዋጋ ያስከፍለናል። በሁለተኛው ፖስቴ ሌላኛው አሳዛኝ ነገር ደግሞ ታገል ስትለው መልሶ የሚታገል አንተን ነው። የአማራ ፖለቲካ ትግል ወደፊት ፈቅ የማይለው ትግሉን የሚያደርገው ከራሱ ወንድም ጋር ስለሆነ ነው። ከዛም እርስ በርሱ ይተማማል፣ ጎራ ፈጥሮ ይናቆራል። ቆይ አገኝሃለሁ እያለ በወንድሙ ላይ ጥርሱ ይነክሳል። በመጨረሻም አንድም ነገር ሳይፈይድ ተበትኖ ይቀራል። ከዛም ጥጉን ይዞ ስድቡን ይቀጥላል ብዬ የተናገርኩት የአየር ላይ ቀዘፌ እንዳልሆነ ልብ ልትሉት ይገባል። በመጨረሻም ተያዘ የተባለው ገንዘብ የቤተ ክርስቲያን እንጂ የዘመን አይደለም። ከ540 ሺህ በላይ ለቤተ ክርስቲያን ማሰሪያ ከጽዋ ማህበራት አባል የተሰበሰበ ገንዘብ ነው። የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረቱን የቤተ ክርስቲያን እንደሆነ አረጋግጠው ብሩንም አስመልሷል ተብሏል። ውድ የአዲስ ነገር የመረጃና የዜና ተከታታዮች፣ የተከታተላችሁ የምትገኙት በአዲስ ነገር የመረጃና የዜና ሰዓት ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። Like፣ share ማድረጋችሁ እንዳትዘነጉ። ሌላው ለሰዓቱ ያዝኩት አጫጭር ዜና የአደባባይ ህይወቴን እርግፍ አድርጌ ትቸው ነበር። የእልቂቱ ነገር ግን እንዴት ልለፈው? አላለቅስም ብዬ ነበር፣ ግን እንዴት ልቻል? ኢትዮጵያ ውስጥ መንግስት የለም። የሰው ልጅ ከዛፍ ስር ተጠልሎ ከለላ ያገኛል። የሰው ልጅ ሽማግሌ ስር ተደብቆም ከለላ ያገኛል። ከለላ የሌላቸው ወገኖቼ ወለጋ ውስጥ በየቀኑ ሲታረዱ የሚደርስላቸው ከየት ይምጣ? ከለላ የሌላቸው ወገኖቼ እንደ ጭራሮ ይቃጠላሉ። ለማዲንጎ ካለቀስኩ በየዕለቱ ለሚታረዱት ወገኖቼ እንዴት ዝም ልበል? ፈጣሪ ሆይ አንተ ድረስላቸው። ታማኝ በየነ በማዲንጎ ስንብት ፕሮግራም እያለቀሰ የተናገረው ንግግር ነው። ሌላው አድማጮቼ ለሰዓቱ የያዝኩት መረጃ ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦችም በቁጥጥር ስር ውለዋል። የማነ አብርሃም ካሳይና አለም እምቢ አራ የተባሉ ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር መዋላቸውን ምንጮች ገልጸዋል። እንደ ምንጮቹ ገለጻ ግለሰቦቹ ከአሸባሪ ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁሙ ፍንጮችም ተገኝተዋል። በተለይ የማነ አብርሃም ካሳዬ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ ግለሰብ ታደሰ ወረደን ጨምሮ ከሌሎች አሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃም ተገኝቶበታል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበረም ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት ሁለቱ የሁለት ሀገራት ዜጎች ያላቸው ሴቶችም ከየማነ አብርሃምና ካሳዬ ጋርና አለም እምቢ አራይ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁም ምንጮችም ጠቁመዋል። ከዚሁ ጋር በተያያዘ ተመሳሳይ ዜና ወደ እናንተ አደርሳለሁ አድማጮቼ። የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የግብረ ኃይሉ አስታውቋል። ከባድ የግድያ፣ የውንብድናና የዘረፋ ወንጀል ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገልጿል። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡን በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉም ገልጸዋል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቡሉ፣ በወሊሶ፣ በቡታጀራ፣ በወልቂጤ የሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል ጸጥታ አካላትን የደንብ ልብስ በአንጸባራቂ ልብስ በመልበስ ከፍተኛ የብርሃን ያለው ባውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ውንጀላ ሲፈጽሙ የነበሩ የኦነግ ሸኔ አባላት ናቸው። እነኚህ አባላትም አብደልከድር ቡኑ አያኖ፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታ ካሼ፣ መሐመድ አደም ጫላ፣ ወንዱም ጡር፣ መሐመድ ጀማል፣ ጀማል ከድር የተባሉ ተጠርጣሪዎች የራይድ ሾፌሮችን ተሽከርካሪዎችን በከፍተኛ ገንዘብ በማኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወቅቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውን አፈጻጸማቸውን ለብርበራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓት የሸኔ የሽብር ቡድን በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየላት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖች በማሰማራት የከተማ ውስጥ የሽብር ጦርነት ለመፍጠር ሲንቀሳቀሱ እንደነበረ የግብረ ኃይሉም ደርሶባቸዋል። የሽብር ድርጊቱ ተሳታፊዎች በጸጥታ ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጭነት አሁንም የወንጀሉ ተሳታፊዎች በቁጥጥር ስር መዋሉን ገልጾ አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከል ወንጀሎች ተፈጽመው ሲገኙ ተጠርጣሪዎች በቁጥጥር ስር የማዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይሉም አሳስበዋል። ሌላው በሰዓቱ ያስኩት መረጃ የአድማጭ ተመልካቾች በዚህ የአሸባሪው ኃይል ሂሳብ ማወራረጃ በዚህ የኦነግ ቀስት መለማመጃ ለሆናችሁ ወገኖች በሙሉ መጽናናትን እመኛለሁ ይላል ዮሐንስ ቦያለው። ስንት አዲስ ዓመት፣ ስንት መስቀልና ስንት መውሊድ በሞት ውስጥ እንደምታሳልፉ አላውቅም። በዚህ የአሸባሪው ኃይል ሂሳብ ማወራረጃ በዚህ የኦነግ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን እመኛለሁ። እኔና ቤተሰቤም ልክ እንደ ማንኛውም የአማራ ሕዝብ በጨለማ እያሳለፍን እንገኛለን። ቤቴን አሽገው በፖሊስ ያስጠብቁታል። ከአንድ ወር በላይ ለጋ ልጆቼ ያለ ልብስ መቀየሪያ የሚንከራተታሉ። ልክ የአማራን ሕዝብ አሸባሪው ተወሮ ሳለ እነሱ ፋኖን እንደሚያሳድዱት ሁሉ ልክ የወለጋን የአማራ ሞት ለመሸፈን እንደሚሯሯጡት ሁሉ እኔና ቤተሰቤን የወጣነው ከአማራ በመሆናችን እንሳደዳለን ይላል ዮሐንስ ቦያለው በፈለገ ጊዮን በስልክ ላደረሰው መረጃ። ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች የሰዓቱን አጫጭርና ወሳኝ መረጃዎች ወደ እናንተ አደረስኩ። መልካም የስራና የትምህርት ቀን ተመኘሁላችሁ። መልካም ጊዜ ይሁንላችሁ።